አስዋን ግድብ በ1970ዎቹ የተሰራ ነው በግብፅ ሀገር ውስጥ። Okay፣ የኤሌክትሪክ ማመንጫ hydroelectric እስካሁን ድረስ ትልቁ በናይል ላይ ከተሰሩ ግድቦች ትልቁ 25 ግድቦች አሉ። የኤሌክትሪክ ማመንጫ hydroelectric power ማመንጫ ግድቦች 25፣ ስድስት የሚሆኑ ሀገሮች 25 የሰሯቸው ግድቦች አሉ። ከዛ ውስጥ አንዱ ትልቁ አስዋን የ Egypt ኡ በ1970። Okay። ከዛ ደግሞ አለ የሮዛሪየስ የሚባል ሮዛሪየስ dam ደግሞ የሚባል አለ። ከዛ የሚቀጥለው ተለቅ ያለው እሱ ደግሞ ሱዳን ውስጥ ነው ያለው። እሱም በ1966 ምናምን የተሰራ ነው። እነዚህ አይነት ግድቦች ከተሰሩ በኋላ፣ አሁን አስዋን የሚባለው ከተሰራ በኋላ ፕሬዚዳንቶች መጥተው ፓርቲዎች መጥተው አልፈዋል። ከበፊት ጀምሮ አሁን ሲሰራ እነ አንዋር ሳዳት ምናምን የሚባሉ መሪዎች የነበሩበት፣ አንዋር ሳዳት፣ ሆስኒ ሙባረክ፣ እነ ሞርሲ እስር ቤት የህዝብ ተመርጦ ህዝብ መርጦት ሀገሪቷ እንዲያስተዳድር ዲሞክራሲ በሆነ መንገድ ምርጫ ይደረግ ተብሎ፣ መቼም ብዙዎቻችሁ የምታውቁ ይመስለኛል። ህዝብ መርጦት ስልጣን ላይ ከወጣ በኋላ West ኡ ስላልፈለገው እስር ቤት ያስገቡት፣ ራሳቸው የሚፈልጉትን የወታደር እንትን ላይ ያስወጥቶ አሁን ሞርሲ የሚባለው፣ ሞርሲ ነው ሲሲ የሚባለው ነው አሁን ያለው አይደል? እነዚህ ሁሉ ፕሬዚዳንቶች ከዛ በፊት ብዙ አሉ፣ ስማቸውን ሄዳችሁ ተመልከቱ። መጥተው አልፈዋል። ግድቡ ከተሰራ በኋላ፣ እነዚህ ግድቦች ከተሰሩ በኋላ ሱዳን ውስጥ ልክ እንደዛ መሪዎች እነ አልባሺር እነ ምናምን የሚባሉ፣ አብደል ራሂም ጋፋር ምናምን የሚባሉ መሪዎች መጥተው ፓርቲዎች መጥተው አልፈዋል። ግድቡ ለአሁን ሳይሆን ለወደፊቱ የሚመጡ ትውልድ የሚያስተዳድር ነው። እንደዚህ አይነት infrastructure ለሀገር ሲሰራ፣ በዛ ላይ ደግሞ እነዚህ ሰዎች እነዚህ ሀገሮች ሲሰሩ የሰሩት ወይ ተበድረው ወይ የውጭ ኃይል ነው የሰራላቸው። እንግሊዞች ናቸው አስዋንን የሰሩት። በራሳችን ጉልበት እኔ ቤቴ ውስጥ ወንድሞች፣ ሁለት ወንድሞቼ የወር የወር ደሞዛቸውን ለቀዋል። መቼም ማንኛውም የኢትዮጵያ ሕዝብ የሚያውቀው ነገር ነው። ብዙዎቻችን contribute አድርገናል። ደሞዝ መልቀቅ ያልቻልነው በተለያየ መንገድ መዋጮ እያደረግን ያለንን ገንዘብ አሁን እኔ በእኔ በኩል በጣም ብዙ እስካሁን አለ ቪዲዮ ሄዳችሁ ተመልከቱ። ዲያስፖራውን አገር ቤት የዲያስፖራ account በመክፈት ትርፍ ያላችሁን ካፒታል በማንኛውም በዶላርም ይሁን በፓውንድም ይሁን በዩሮም ይሁን አገር ቤት አስቀምጡ፣ commercial bank ውስጥ አስቀምጡ፣ ምክንያቱም አገር ትገለገልበታለች በሱ በሚል የራሴን አስተዋጽኦ አድርጌያለሁ። እንዲህ ሆነን ራሳችን የሰራነው፣ ራሳችን ተሟሙተን ያደረግነው ለወደፊቱ ትውልድ። Look፣ ይሄ በፖለቲካ እንትን አትመልከቱት። ፖለቲካ ውስጥ የማይገባ ነገር ነው። የእነዚህን ሰዎች እንትን የጠቀስኩላችሁ እነዚህ ሰዎች መጥተው ሄደዋል፣ ሞተዋል። ሁሉም በጠቅላላ ሟች ነው። አሁንም ያለው ፕሬዚዳንት መሪ ሁሉ ሟች ነው። እኛም ሟች ነን። እነዚህ ነገሮች ለሚቀጥለው ትውልድ የሚተላለፉ ናቸው። ተቀማጭ ናቸው። ተቀማጭ ሀብት ናቸው። ለምንድን ነው እሱ እንደዚህ እንደው critical የሆነ ድምፄን ያሰማሁት? በጣም የሚገርም እንዴት ሰው ወይ አገር ቀይሩና የሌላ ሀገር እንትን ነን በሉ። በቃ ሌላ ሀገር ነዋሪ ነን። Especially ውጭ ከሆነ ያላችሁት please አገራችሁን ተው፣ እዛ የምትኖሩበትን ሀገር ስለዛ ሀገር dam አውሩ፣ ስለዛ ሀገር የተሰራውን ነገር ብቻ አውሩ እንጂ ሰው ለትውልድ የሚተላለፍ ምን ያክል ጭንቅላታችን busy እንደሆነ እኮ የሚያሳየው እንዴት ለትውልድ የሚተላለፍ ለሀገር የሚቀር ቅርስ ጥሩ አይደለም፣ መደረግ የለበትም፣ መፍረስ አለበት። Egypt ገብታ ብታፈርሰው ጥሩ ነው የሚል አስተሳሰብ ሁሉ ያለው ህዝብ አለ። ህዝብ ይህን እንደ ህዝብ እንቆጥረው አይደለም፣ እኛ አንቆጥረውም። እኔ በበኩሌ እንዲህ አይነት ሰው especially እኔ ባለሁበት ወይ ደግሞ በምሰማበት ጊዜ በጣም ነው የሚያሳዝነኝ። እንዴት ሰው ኢትዮጵያዊ ሆኖ እንዴት ስለ ሀገሩ ጥሩ ነገር ማየት አይፈልግም? Look፣ ፖለቲካ እንትን ውስጥ እሱ የራሳችሁ ምርጫ ነው፣ ምርጫ ነው፣ ነግራችኋለሁ። ሁሉ ነገር ምርጫ ነው።
ፖለቲካ እንደዚህ ሆነ እንደዚህ ሆነ፣ እሱ የራሳችሁ ምርጫ ነው። ለሀገር ነገር ግን ስታወሩ፣ ስለ አገር ነገር ስታወሩ የተሰራውን መንገድ፣ የሚሰራውን ግድብ፣ የሚሰራውን እንትን እንቃለሁ ወይ ደግሞ ጥሩ አይደለም በጥሩ መንፈስ የማታዩ ከሆነ አገር ቀይሩ please። ማንም ይፈልጋችሁ። የኢትዮጵያ ሕዝብ በጣም ብዙ ሕዝብ ነው ያለው። Okay፣ ይሄም መደሰት ያለብን ከየትኛውም ጊዜ ተጀምሮ መቼም ይለቅ ዋናው አልቆ ለሀገር የሚያበረክተውን ጥቅም አይተን መደሰት የሚገባን ነገር ነው። እንደ ኢትዮጵያዊ ነው ነግራችሁ። አንዳንድ የሰማሁት ነገር በጣም ስላላስደሰተኝ ነው። ከዚህ በፊትም እንዲህ መናገር ፈልጌ ነበር፣ እስኪያልቅ ድረስ ብዬ የጠበቅኩት እንዲህ ለማለት ነው። ወቀሳ ነው። ወቀሳ ደግሞ የህሊና ወቀሳ ነው። ምንም ብንሆን፣ የትም እንሂድ፣ የትም የትም እንሰደድ፣ መቼም ቢሆን ኢትዮጵያዊ ነን። ሀገራችን ሀገራችን ነች። ይህ የውሸት ነው። እኔ አሜሪካዊ ነኝ ወይ ብሪቲሽ ነኝ ወይ ጀርመን ነኝ አይሰራም። እየሮጣችሁ የምትሄዱት ሀገር ነው። የምታለቅሱት ለሀገራችሁ ነው። ስለዚህ መቼም ቢሆን ለዛ ቆመን ነው ማሰብ ያለብን። መቼም ስናወራ ወይም ደግሞ በማንኛውም discussion group ላይ ካለን ወቀሳ ወቀሳ ነው፣ እርስ በፖለቲካ በምናምን ተወቃቀሱ። ግን በሀገር ነገር ሲነሳ ለሀገራችሁ ነው መቆም ያለባችሁ። ለሀገር የሚተላለፍ ቅርስ ነው። እኔና ወንድሞቼ ያዋጣ ነው ለፖለቲካ ፓርቲ አይደለም ወይ ለዘር ፓርቲ አይደለም፣ ለሀገር ነው። Good luck, guys.